ረብሽኝ።
ይኸው በዚህ ወር ግን 2000 አይሆንም የተበደርከው።
ቢኒ 2000 ከገባ እኮ ይኸው ኑሮን አስወድዶት ሄደ እኮ።
የተበደርከኝን ብር ነው የምልህ። 2000 ብር ተበድረኛል።
2000 ብር አምና አበደርከው?
አዎ እንዴ እሱ እኮ ከኔ ጋር አብሮ አይሰራም እንጂ እኮ ይኸውልሽ ደሞዜን ስቀበል እኮ ታምሩ እኔና ትራንስፖርት እኩል እኮ ነው የምንካፈለው።
ማን ነበረ በእናታችሁ? ወይ ስቃይ ወይ ስቃይ ሰርቶ ለቤት ኪራይ ምን ይባላል እስቲ ወር ሰርቶ ለታክሲ አለው።
ኧረ እንደው እባካችሁ ስሞትልህ፣ እኛም ባስ ተጠቃሚዎችን ኑሮ ላይ ቢቀር እስቲ ግጥም ላይ እንኳን አካቱን።
አንዬ ከፈለግሽ እኔ ልግጠምልሽ።
እንደው እባክህ እባክህ።
ፖለቲካና ባስ ሁለቱ አንድ ናቸው፣ ተገፋፍቶ መኖር የማይሰለቻቸው ይላል።
በል አሁን ወሬውን ትተህ የኔን ያበደርኩህን ፍራንክ አምጣ።
አይጨበጨባል። ቢኒ እኔ የማስታውሰው 500 ብር ነው። እሱንም ትምረኛለህ።
ትምረኛለህ ትምረኛለህ።
አዎ አዎ፣ ምረት ትምረኛለህ።
ምን ነው? አዎ ትምረዋለህ እንዴ?
ምን ነው እናንተ መማር አበዛችሁ? አሁንስ
ምነው አንተ ራስህ በመማርህ ተገረምክ?
እንዴ መገረም እንደዚህ ነው ፊቱ።
እና
ይሄማ ይኸውልሽ፣ ይሄማ የሰሞኑ የሁላችንም ፊት ነው። ወይ ጉድ አቤት ምናምን አይነት አይደል?
እንዴ ሰሞኑን ፊት ታድሏል እንዴ?
አይ ልትወስደው ነው ቢታደል ፊት አይደለም ወሬ ነው የታደለው።
እንዴ ትራንስፖርት ላይ ያለውን ፊት አላየህም እንዴ? ሁሉም ሰው ሆ ወይ ጉድ።
ቢቶ ቶ አድዬ ምን እየፈለክ ነው?
የአባዬና የማዬን document እየፈለኩ ነው እባክህ።
ለምን ነው ቆይ ፈለግከው?
የእነ አባዬን ታሪክ እየጻፍኩ።
እንዴ የእናታችሁስ?
ይሄ የእነ አባዬ ካለሽ አይበቃም?
አይ የሁለቱንም ነው የምትጽፈው
አዎ የሁለቱን። ይኸውልህ የራሱን ታሪክ ያላወቀ ሰው የሌላውን ሰው ታሪክ ሊያከብር አይችልም ብዬ፣ ስለዚህ መጀመሪያ መነሳት ያለብኝና መጻፍ ያለብኝ የራሴን ታሪክ ነው ብዬ እየጻፍኩ ነው።
መቼም የአባዬ ታሪክ በጣም አሪፍ ነው አይደለ?
እንዴ? የማየስ ታሪክ ቢሆን ምን ይወጣለታል?
እንዴ ምን ይወጣለታል?
አይ ቆይ ሲጀመር ማለት ነው ምድር ላይ ሴቶች የሌሉበት ታሪክ የለም።
የእነ አባዬን ታሪክ አድዬ በጣም ምርጥ አድርገህ ነው አይ አባዬን ታሪክ የምጽፈው
አዎ የሁለቱንም ታሪክ ነው የምጽፈው፣ ትክክለኛውና እውነቱ።
እንዴ?
አዎ ግን የማየ ታሪክ ግን በጣም በጣም አሪፍ ስለሆነ በደንብ አድርገህ መጻፍ አለብህ።
ማለት
አድዬ እኔ ግን ዝም ብዬ ሳስበው ማለት ነው የእናታችሁ ታሪክ በጣም ቆንጆ ይመስለኛል።
ይኸውላችሁ ለማንኛውም እናንተ ሁሉንም የምታውቁትንም የሰማችሁትንም ነገር ማለት ነው በደንብ ነው የምትነግሩኝ።
ችግር የለም ችግር የለም።
በደንብ ነው።
በነገራችን ላይ እንዴ ረስቼው ሳልነግራችሁ first draft ኡን ጨርሼዋለሁ።
ምንድን ነው እንዴ? እኛ ሳንጠጣ
ሂድና እዛ ማተሚያ ቤት ጠጣ። እዛ
እንጃ
ማለት ማተሚያ ቤት ሳናሳትም ድራፍት ምናምን ይሰጡናል እንዴ?
ይኸውልህ ታምሩ የመጀመሪያውን ረቂቅ ጨርሼዋለሁ ነው ያልኩህ።
ማነህ? ይኸውልህ ማነህ አንተ?
ማናት በለኝ TikToker ነኝ።
TikToker።
እሺ
ይኸውልህ TikToker ደግሞ ማተሚያ ቤትም ድራፍት አለ ብለህ ደራሲ ልሁን እንዳትል እሺ።
እሺ ታምሩ ለቃለ መጠይቁ ስለተባበርከኝ አመሰግናለሁ።
ችግር የለም። የአባዬ ታሪክ ጣፋጭ ነው።
አባታችን አቶ ታዬና ወይዘሮ ይሺ የት እንደተገናኙ ታስታውሳለህ ወይም ታውቃለህ?
አዎ ያው ለቅሶ ቤት ነው የተዋወቁት። አባታችን የዛኔ ስልጣን ላይ ነበረ ከእናታችን ጋር ሲተዋወቁ።
አባዬ ስልጣን ነበረው እንዴ?
አዎ የእድራቸው ገንዘብ ያዥ ነበረ። የሻረግ በቀለ ብሎ ቀና ሲል አያት።
እሺ
ከዛ እንዳያት እሷ ወደደችው።
ወደደችው። እሱስ
እሱም ያው እሱ እንኳን ያው ብዙ ፈላጊዎች ስለነበሩት ይወዳታል፣ ግን ብዙም ትኩረት አልሰጣትም። ከዛ በማግስቱ ካሳንቺስ ቶታል ጋር 7 ሰዓት ተቀጣጠሩ። ከዛ የማየ ስህተት የሚጀምረው እዚህ ጋር ነው። ከዛ እሷ አርፍዳ መጣች።
ምን አደረገች?
ምን አደረገች እንዴ? ከተቀጣጠሩበት 2 ሰዓት ከፍ አድርጋ 9 ሰዓት መጣች። አባዬን ፀሐይ አቃጠለችው። ከዛ በኋላ
አሃ ፀሐይ ማነች? ጓደኛዋ ነች።
አይደለችም ላይ ያለችው ፀሐይ ነች እንጂ ያቃጠለችው።
አሃ እሱ ጥላ ላይ ሆኖ አይጠብቃትም ነበር እንዴ?
ሄደ አባዬ። እንዴ ለምን? ታማኝነቱን ለመግለጽ ነዋ። ይኸውልህ የማየ ስህተት ይሄ ነው እንግዲህ። ይኸውልህ
ቆይ ቆይ፣ እሺ ስህተት ያልከው ነገር ምንድን ነው?
እንዴ የማየ ስህተት ያልከው ነገር ምንድን ነው? እንዴት ስህተት አይደለም? እሷን ሲጠብቃት የመታው ፀሐይ አይደለ እንዴ አባዬን ራሰ በራ ያደረገው?
እሺ ምን አይነት ባለትዳሮች ነበሩ?
አባዬ በጣም መልካም ሰው ነው። በትዳሩ ብዙ ፈተና አይቷል። ለትዳሩ ታማኝ ነው። በጣም ምርጥ አባት ነው አባቴ በአጠቃላይ።
እሺ ይጣሉ እንደነበር ትዝ ይላል። እንደውም እኮ አባዬ ይመታት ነበር አይደል?
ኧረ አባዬ የፍቅር ሰው ነው፣ አይመታትም። ግን አንድ ቀን የማልክደው ነገር እማዬ ላይ ዝንብ አርፎባት እሱን ለማባረር እልው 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 አርጓት፣ ግን ያው ግን መቷታል በሚለው እኔ አልስማማም። ያው ዝንቡን ለማባረር ነው።
የምታስታውሰው ነገር አለ?
አድዬ ታሪኩን ስጽፈው የአባዬን በደል እንዳትረሳሽ፣ ምን ያህል እንደተበደለ ምን ያህል እንደተጨቆነ በደንብ ግልጽ አድርገህ ጻፍ።
ምን ተበደለ?
ምን ተበደለ? አባዬ ሴት ልጅ መውለድ በጣም ይፈልግ ነበር።
እሺ
እናታችን ግን ሆን ብላ በላይ በላይ ወንድ ልጅ ወንድ ልጅ በላይ በላይ ወንድ ልጅ በላይ በላይ ወንድ ልጅ እየወለደች የጨጓራ በሽተኛ አደረገችው።
ሆን ብላ።
አዎ ሴት ልጅ እንደሚወድ እያወቀች በላይ በላይ ወንድ ልጅ በላይ በላይ ወንድ ሴት ልጅ እንዳረገዘች ካወቀች በመድኃኒት ታስወጣለች።
እሺ
ይባስ ብላ አባዬን የጨጓራ በሽተኛ አደረገችው።
እሺ
ልጨርስልህ፣ ጨጓራ በሽተኛ እንደሆነ አውቃ በጠዋት ተነስታ ቡና ታፈላና በባዶ ሆዱ ጨጓራው እንዲላጥ ሆን ብላ ታጠጣለች። አባዬ መከራህን እኔ ልካፈል።
አንድ ጊዜ እሺ ቆይ እማዬ እያለቀሰች ፀጉሯን ሲቆርጣት ታስታውሳለህ?
ቆረጠኝ ብላውና በዛ ላይ ደግሞ እማዬ ደስ ሲላት ብዙ ጊዜ ማልቀስ ትወዳለች።
እሺ እሺ ታምሩ፣
አድዬ ይኸውልህ ምን ታደርገዋለህ መሰለህ፣ ታሪኩን ስትጽፈው ትንሽ ቀባ ቀባ አድርገው። እሺ?
አሃ የአባዬን ታሪክ ችግር የለውም አታስብ።
ቀባ።
እኔ ጽፈውና ልክ ስጨርስ አንተ ትቀበዋለህ። እሺ ቢኒ፣ ለቃለ መጠይቁ ስለተባበርከኝ አመሰግናለሁ።
ምንም አይደል።
እማዬና አባዬ የት እንደተገናኙ ታውቃለህ?
አዎ እማዬና አባዬ የተገናኙበት ታሪካቸው ሰርግ ቤት ነው።
ሰርግ ቤት።
አዎ ሰርግ ቤት እማዬ ሚዜ ነበረች። አባዬ ደግሞ እዛው ሰርግ ቤቱ አካባቢ ምን እንደሚያደርግ አላውቅም። ብቻ እንደው ለማስተናገድ ወዲሁ ሉጥ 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 ሚል ይመስለኛል። ልክ ብቻ እማዬን ሲያያት ይኸውልህ የብፌው ምግብ ከማን ማስነሳት ጀመረ መሰለህ? ሙሽሮቹን ትቶ ከማዬ ከሚዜዋ በውበቷ እኮ ደንግጦ ነው። ሙሽራው ራሱ ልክ እማዬን ሲያያት በጣም በጣም ተቆጨ፣ በጣም ተናደደ።
ለምን?
ምን አንቀዠቀዠኝ፣ ለምን ቸኩዬ አገባሁኝ ብሎ ነው የእማዬን ውበት አይቶ።
እሺ እሺ ቀጥል።
ከዛ እንደምንም ብሎ አባቴ ደክሞ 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 ለፍቶ ካሳንችስ ቀጠረችው። እሱ 7 ሰዓት መጣ። እማዬ ያው የሴት ወጉ አይደለም ቆይታ ረፋፍዳ 9 ሰዓት መጣች። በቀጠሯ በዛ ወደዳት፣ አፈቀራት።
እሺ እንዴት ተጋቡ?
አይ እማዬ እኮ ይኸውልህ ከአባዬ ውጪ አባቷ ጋር በጣም ብዙ ሰው እማዬን ፈላጊ ነበር። የተማሩ ሰዎች፣ ባለሀብቶች፣ ነጋዴዎች፣ የማይመላለስ ሰው አልነበረም። ግን ምን ዋጋ አለው? አባቴ እጅ ላይ ጣላት።
እንዴ ተዋደዋል ማለት ነው።
አይ መዋደድ እንኳን እማዬ አሳዝኗት ነው ያገባችው።
እሺ ምን አይነት ባለትዳሮች ነበሩ?
ምስኪን ምስኪን ነበረች እማዬ። ለቤቷ ለትዳሯ ለፊ ሟች ደከመኝ ሰለቸኝ የማታውቅ ነበረች። ብቻዋን ለፋች፣ ብቻዋን ኖረች፣ ብቻዋን በቃ።
ይጣሉ እንደነበር ትዝ ይላል?
እንዴ እንዴት እረሳለሁ? እንዴት እረሳለሁ? አባዬ እስከ እኩለ ሌሊት ሰክሮ ጠጥቶ ድንበስ ብሎ መጥቶ ሰክሮ እማዬን ድው ድው እያደረገ ሲደልቃት በእሷ የጀርባ ድለቅ አይደል እንደ እኛ ራሳችን የምንነቀው የሙዚቃ ባንዱ ድው ድሽቃ ድው ድው ቃ ድሽቃ።
ቢኒ ከአኩስቲኩ ወደ ታሪኳ እንመለስም። እማዬም በጣም ትናገረው ነበር አይደለ?
እሱስ ልክ ነህ። እንኳን አባዬ የሰፈሩ ሰው የሚፈራት ነበር። ከየሺ ግልምጫ ከጉልበተኛ እርግጫ ይሰውራችሁ ነበር የሚባለው።
እሺ ሌላ የምታስታውሰው ነገር አለ?
ይኸው ሌላው የማዬ መስዋዕትነት እንዳትረሳው፣ በተለይ ሴት ልጅ እንዳትወልድ ያደረሰባትን ተጽዕኖ በደንብ መጻፍ አለብህ።
የፀጉሯንስ ነገር ታስታውሳለህ?
እሱንማ እንዴት እረሳለሁኝ? እንዴት እረሳለሁ? ምንም ነገር ሳትለው ከመሬት ተነስቶ አይደል እንዴ ባልተቀቀለ መቀስ ጎምዶ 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 ጸጉሯን የጨረሰው።
ያልተቀቀለ መቀስ ቁረጥ ብላው ነው እንዴ?
አይደለም አይደለም፣ ቁረጥ ብለውም አይደለም።
እና ታዲያ ለምንድን ነው?
ፀጉርሽን ስትለቂው ያምርብሻል፣ ሰው አይን ውስጥ ትገቢያለሽ ብሎ እኮ ነው ጎምዶ ጎምዶ የለቀቀ።
እሺ ቢኒ፣ እሺ አመሰግናለሁ፣ ጨርሻለሁ።
ጨርሻለሁ።
አዎ።
ታዲያ አደራህን የማዬ የከፈለችው መስዋዕትነት ጉስቁልናዋን፣ እንባዋን በደንብ አጉልተህ አውጣው። እሺ?
አትጨነቅ፣ ሳቅ እንጂ እምባ አይቸግረንም። እኛ ታሪክ ውስጥ
በቃ የማዬ ታሪክ እንዲጎላ የገንዘብ ድጋፍ ካስፈለገም ድጋፍ እንሰጣለን።
ድጋፍማ የሚያስፈልገው ያንተ ታሪክ ነው። እሺ ሀኒ፣ ይኸውልሽ መቼም አንቺ እኛ ጋር በጣም ብዙ ኖረሻል፣ የሰፈሩንም ሰው በደንብ ታውቂዋለሽ።
ወዬ እውነት ምን ጥያቄ?
ስለዚህ ያው ስለ እናትና አባታችን የምታውቂው ነገር አይጠፋም አይደል?
ወይ አዲ፣ ስለ እናንተ እናትና አባት ጥንቅቅ አድርጌ ነው የማውቀው።
እሺ የመጀመሪያው ጥያቄ የት እንደተገናኙ ታውቂያለሽ?
ሀገር ያወቀውን ፀሐይ የሞቀውን አድዬ ማህበር ላይ እኮ ነው የተገናኙት። ከዛልህ
እሺ ቆይ መጀመሪያ ማን ያየው? እማዬ ነች ወይስ አባዬ?
ኧረ እኩል እኮ ነው የተያዩት። ልክ እኩል እንደተያዩ አባታችሁ ይት ሲያደርጓቸው በውበታቸው ድንገጥ ብለው የያዙትን ጠላ በቁማቸው ለቀቁት።
ምኑን?
ከዛ ግን እናታችሁ ቀልጣፋና አስተዋይ ስለነበሩ ቀልብ አደረጓቸው።
ጠላውን?
ኧረ አባታችሁ ነው እንጂ አንተ ደግሞ ጠላውማ ተደፋ፣ ኩባያውን ነው የቀለቡት።
የመጀመሪያ ቀን ሲቀጣጠሩ ምን ተፈጠረ?
የመጀመሪያ ቀን የት መሰለህ የተቀጣጠሩት? እንደሰማሁት ከሆነ ይሄ ካሳንቺስ ቶታሉ የለም እሱ ጋር ነበር የተቀጣጠሩት።
አሃ
አባታችሁ ግን እናታችሁን ለማየት ከመጓጓታቸው የተነሳ ስንት ሰዓት ቢሄዱ ጥሩ ነው? 7 ሰዓት። ቀጠሮ ስንት ሰዓት ነው አትለኝም? 9 ሰዓት። በነገራችን ላይ እናታችሁ የተገኙት ልክ በተቀጣጠሩበት 9 ሰዓት sharp ነበር። አንዳንድ ቧልተኛ የሰፈሩ ሰዎች ግን አይ ሴትዮ አርፍደው ነው የመጡት ምናምን ይላሉ። ግን እናታችሁ ከዘመኑ የቀደሙ ስለነበሩ 9 ሰዓት አናቱ ላይ ቀጠሮ ቦታ ተገኙ።
እሺ እንዴት ተጋቡ?
እንደሰማሁት ከሆነ እናታችሁ እጅግ በጣም እጅግ በጣም ጎበዝ ተማሪ ነበሩ። እንደውም ምንድን ነው የሚባለው ዶክተር መሆን ይፈልጉ ነበረ ተብሏል።
እና ምን ተፈጠረ?
ከዛማ አባታችሁ አስቸገሯ፣ ካላገባው ሞቼ እገኛለሁ ብለው እንደውም አንድ ቀን ምን ቢያደርጉ ጥሩ ነው፣ ጠርሙስ ሙሉ አረቄ ጠጥተው መጥተው ወደቁ።
ወደቁ?
አይ የለም፣ አንድ ጠርሙስ ሙሉ አረቄ ጠጥተው ታዲያ ሊበሩልህ ኖሯል። ይኸውልህ አድዬ ይገርምሃል፣ በዚህ ጊዜ ነበር የእናታችሁ እጅግ በጣም አስተዋይነት የታየበት ትልቅ ውሳኔ የተወሰነው። ምን ቢሉ ጥሩ ነው እናትህ መቼስ ይሄ ሰውዬ በዚሁ ከቀጠለ መሞቱ ነው። እኔ ያው ዶክተር ብሆንም ስራዬ ሰው ማዳን ነው። ይሄን ሰውዬ ባገባውም ይሄን ሰውዬ ከመሞት ማዳን ነው ብለው በጋብቻው ተስማሙ።
እሺ ቀጥይ።
ከዛልህ የገጠማቸው ችግር ግን ይሄ ነው የማይባል እጅግ በጣም ከባድ ነበረ።
ምን አይነት ባለትዳሮች ነበሩ?
እናታችሁ እጅግ በጣም አስተዋይ ነበሩ። እንደውም ሰፈር ውስጥ ምንድን ነው የሰማሁት፣ በሰፈሩ ሰው ማለት ነው ራሱ እዛው ማህበረሰቡ ምን ይላቸው ነበር? እትዬ Iron Lady ብሎ ነበር የሚጠራቸው። ለሰፈሩ ሰው ጭቆና የታገሉ፣ ሴቶች ወጥተው እንዲማሩ በባሎቻቸው እንዳይጨቆኑ የታገሉ ትልቅ ትልቅ ሴትዮ ነበሩ።
እማዬስ እንዴት ነው? ከዛ በኋላ ተማረች?
ውይ ትምህርት ቤት በኩል አባታችሁ እንዳትማር እንዳትበልጣቸው በማሰብ በላይ በላይ ልጅ በላይ በላይ ልጅ በላይ በላይ ልጅ ሲያስወልዷቸው ያው ልጅ ማሳደግም ትምህርት ነው ብለው ቤት እንደተቀመጡ ሰምቻለሁ።
ፍቅራቸው እንዴት ነበረ? የሁለቱ ፍቅር እንዴት ነበረ?
ምን ፍቅር ወይ ፍቅር! ቤታችሁ የቦክስ ring አልነበር እንደሚመስለው? አባታችሁ ካልገደልኩ ካልተማታሁ ነበር የሚሉት። እናታችሁ ግን እጅግ ብልህ ስለነበሩ ሀሳባቸውን በንግግር ነበር የሚያስቀይሯቸው።
ስለ ጸጉራቸው ምን ትያለሽ?
ውይ ጸጉር ጸጉር አታንሳው። በቃ እኮ ምሳሌ የሚደረገው የእትዬ Iron Lady ጸጉር አይደል እንዴ?
ሀኒ ሀኒ፣ ኧረ ቆይ እንደማመጥ፣ ኧረ ቆይ እንደማመጥ።
ጥቁረቱ ይሉሃል ሲያወሩ፣ እርዝመቱ ይሉሃል ሲያወሩ።
ስለ ጸጉራቸው መቆረጥ።
እንዴ አድዬ፣ ሜሪ አርሚዲ ወደዚህ ሀገር ጸጉሩን በመተኮስ ቀዳሚ ናቸው አይደል? እትዬ Iron Lady ሳትልም በቁርጥ ነዋ። ፋሽን ተከታይ ስለነበሩ ጸጉራቸውን ይቆረጡ ነበረ የሚባል ነገር ሰምቻለሁ።
እሺ
እንደውም የሰፈሩ ሰው ከሳቸው በኋላ እንደውም ማሪ ሀገሩ ሰው እንዳለ ጸጉር መቆረጥ የጀመረው ከእትዬ Iron Lady ቀጥሎ ነው።
እሺ
በቃ አድዬ አደራ።
የእትዬ Iron Lady ታሪክ ለህዝብ ለወገን ገና ለሚመጣውም ትውልድ ጠቃሚ ስለሆነ በደንብ ክሽን ጥፍጥ አድርገህ ጻፈው። እሺ።
አይ ሀኒ፣ ታሪክ የሚያጠግብ ቢሆን እኛ እንዲሆነን እንቀር ነበር እንዴ? የኛ ታሪክ በእውቀት ሳይሆን በጉልበት ነው ያለው።
ምንድን ነው?
ምንድን ነው ይሄ? ምንድን ነው?
ምንድን ነው ይሄ?
ምንድን ነው?
ምንድን
ምንድን ነው?
ምንድን ነው?
ነው
ምንድን ነው የነገራችሁኝ ታሪክ ነው።
ምንድን ነው ይሄ?
እንዴ? እኔ ለቅሶ ቤት ተገናኙ ብያለሁ
የተገናኙትማ ለቅሶ ቤት ነው።
አይደለም፣ ማህበር ላይ ነው የተገናኙት።
አይደለም? አንቺ ያላወቅሽውን ያላየሽውን አትናገሪ።
እንዴ
ማን ይኑር የቀበረ አለ?
ተረቱን ተው እባክህ። እዚህ
አንተ የት ያየኸውን ነበርኩ ልትል ነው?
ኦ የተነገረኝን ነው እንዴ?
እኔም የተነገረኝን ነው።
ምን ቆይ፣ በዚህ ላይ ደግሞ አባዬ የድሮ አባል እንጂ ገንዘብ ያዥ አልነበረም ነበር።
ነበረ ነበረ።
በዛ ስካሩ እንኳን የድር ገንዘብ ሊይዝ የራሱንም ገንዘብ መያዝ አይችልም።
ኧረ እባካችሁ፣ ኧረ እባካችሁ ግምጃ ቤት ነበሩ የድሩ።
ተከረዛ አይደል? ምንድን ነው የምትይው እንዴ?
ይኸውላችሁ እኔ ይሄን ታሪክ ስጽፍ ማለት ነው ከእናንተ የሰማሁትን ብቻ ሳይሆን አብረዋቸው ከኖሩ ሰዎች፣ ረጅም ጊዜ ጓደኞቻቸው ከነበሩ ሰዎች ሀሳቡን ጨምቄ ሁሉም ሰው የተስማማበትን፣ አብዛኛው ሰው የተስማማበትን ታሪክ ነው የጻፍኩት።
እንዴ
ኧረ
ይኸውልሽ መጀመሪያ ተገናኙ የተባለው ማህበር ላይ ሲሆን
እኮ ምን አልኩ አላልኩም? እኔ ማህበር ላይ አላልኩም።
ከዛ በኋላ ደግሞ በአጋጣሚ ለቅሶ ቤት ተገናኝተዋል። በጣም በጣም ግን የሚገርመው ነገር ለሶስተኛ ሲገናኙ የተገናኙት ሰርግ ቤት ነው።
ይሄማ ሆን ብሎ አባዬ እማዬን እየተከታተላት ነበር።
እሺ ቆይ የሰዓቱስ ጉዳይ እሺ ምን ብለህ ነው? የሰዓቱስ ጉዳይ የሰዓቱስ ጉዳይ
ሰዓቱ አባታችሁ ጓጉቶ ስለነበር ቀድሞ ተንቀልቅለው ሄደው ነው።
ማን ነው የተንቀለቀለው? ማን
አባታችሁ
አባታችሁ አባዬ አልተሳሳተም። ዝም ብለሽ አባዬ ስም አታጥፊ።
ቆይ ይኸውላችሁ መጀመሪያ የተገናኙት ተፈላልገው ተቀጣጥረው ከሆነ እማዬም አረፈደች፣
እንዲህ ሲጀመርማ እያላረፈዱም በሰዓታቸው 9 ሰዓት ላይ ነው የተገኙት።
አባዬም በጊዜ መጣ።
አልመጣም፣ በጊዜ ነው የመጣው እሱ። እውነት ነው፣ ልክ ነው።
በሰዓቱ ነው ትላለች። አንቺ እማዬን እንደ ዘመኑ ሴት አይናውጣ መሰለችሽ እንዴ?
እንዴ
9 ሰዓት ተብላ 9 ሰዓት የምትመጣ እንዴ?
እንዲህ አሁን በጊዜ መገኘት አይናውጣነት ነው፣ ጊዜውን መቅደም ነው። እሺ ዘመናዊነት ነው። እሺ ቢገባ
ስም ዝም በይ ዝም በይ። እሺ አባዬን እማዬ አላንገላታችሁም ልትሉ ነው?
እማዬስ ቢሆን ፍዷን አላየችም?
ምን ለማለት ነው?
ያው ስማቸውን አታጥፉ። እሺ እማዬ ማለት የገጠማቸውን ችግር በብቃት ያለፉ ሴት ናቸው።
ጨረሳችሁ?
አልጨረስንም አልጨረስንም። ቆይ ሌላው ደግሞ ማለት ነው ሌላውስ ደግሞ የድብደባውን ነገር እዚህ ላይ ለምንድን ነው ምንም ነገር ያልገለጹ?
አልጨረስኩም እንጂ ላንብብ
እሱ ምን ይሰራል?
እንዴት ምን ይሰራል ማለት ነው?
እንዴ
ያሳለፈችው መከራ ቆይ መታወቅ የለበትም
ጫፏን ነክቷት አያውቅም።
እንዴ!
እሺ ጫፍ፣ አዎ ጫፏን ነው።
ኧረ እባካችሁ እባካችሁ ይላችሁ። አባታችሁ ለመማታት ሊሞክሩ ይችላሉ።
እሺ
እናታችሁ ግን ለዱላ አይበገሩም።
ኧረ እባክሽ
ይኸውላችሁ እናንተ እያወራችሁ ያላችሁት ውስጣችሁ ያለውን ነው እንጂ የተፈጠረውን ነገር አይደለም።
እንዴ? አዴ ቆይ ትዋሻለህ እንዴ? እማዬ ቆይ ተደብድባ አታውቅም
አዴ አባዬ እማዬ ነክቷት ያውቃል? እስቲ ንገረኝ።
አዴ መቼም የእናትህን ጥንካሬ አትክድም።
እኔ የምክደው ታሪክ የለም። ነገር ግን ለዚህ ቤተሰብ የሚጠቅም እስካልሆነ ድረስ ታሪኩን ግን አልጽፈውም።
እንዴ? እውነቱ መጻፍ የለበትም
እውነቱ መጻፍ አለበት፣ ግን እውነቱ ይታወቅ ብዬ በቤተሰባችን መካከል ክፍተት የሚፈጥር ታሪክ መጻፍ የለብኝም። እውነቱ መታወቅ አለበት በሚል ሰበብ ለልጆቻችን መርዝ መስጠት የለብንም።
እሺ እሺ፣ ሌላው ይቅር። እሺ ይሄስ የፀጉሩ ምንድን ነው ያልከው?
እሺ
እኮ። ቆይ ጸጉሯስ ራሱ በግፍ እንደተቆረጠ ለምን አልገለጽከውም?
ቁረጠኝ ብለው ነው።
እንዴ
አይደለም
ምን ልትል
ቁረጠኝ ብለው፣
እናታችሁ ለፋሽን ቅርብ ስለነበሩ ነው የተቆረጡት እንጂ ምንም ማንም ቁረጠኝም አትቁረጠኝም የሚባል ታሪክ የለም።
ኧረ ቆይ ይሄ ቁረጠኝ ብላ እሺ መልሳ እሷ ራሷ ታለቅሳለች። ንገረኝ እስቲ።
ይኸውላችሁ እማዬ ፀጉሯን የተቆረጠችው ፈልጋው ወይም ሳትፈልገው ሳይሆን ፀጉሯ ስለተበላሸ ለዛ ብላ ነው።
ለዛ ብላ ነው ለዛ ብላ ነው ትላለህ አንተ። የጻፍከው ታሪክ ራሱ ለዛ የለው።
ቀላል ያናዳል።
እሺ ለዛ የሌለው ታሪክ
በጣም ነው የሚያሳፍረው። እንደዛ ለሀገር የታገሉ ሴትዮን እንደዚህ ብሎ መጻፍ በጣም ያሳፍራል። እሺ
እሺ ቆይ ከቨሩና ርዕሱስ
ያስጠላል። እሱም ቢሆን ይሄም ቢሆን ያስጠላል። ታሪኩም ያስጠላል። ይሄም ከቨሩም ቢሆን ያስጠላል። ቆይ የማየ መልክ እንደዚህ ብርቱካን መስሎ አምሮበት
እስቲ አምጣው አምጣው።
እኮ ታዲያ አሪፍ አይደል እንዴ?
እንዴት አሪፍ ነው። እማዬ በሕይወት ዘመኗ እንደዚህ አምሮባት ብርቱካን ሆና ታውቃለች? ተጎሳቁላ ማዲያት ወርሷት ገህጥታ ከስታ ነው የምታውቀው።
አሁን እንደዛ ለሀገር ትልቅ ነገር ያደረጉን ሴትዮ፣ ለህዝብ የታገሉን ሴትዮ እንስራ ማስያዝ ምን ማለት ነው? መጽሐፍ አጣ፣ እስክሪብቶ አጣ፣ ምንም ደስ አይልም። እሺ
የአባዬም ጠመንጃ አያያዝ እኔ አልተመቸኝም። እንዴ እያስፈራራት እኮ ነው የሚመስለው።
ይኸውላችሁ እኔ እኮ ምንም የጨመርኩት የቀነስኩት ነገር የለም እንዴ። ከራሳቸው ፎቶ ላይ እኮ ነው ፖስተሩ ላይ ያሳተምኩት።
እንካ
ቢሆንም
እሺ ቆይ ምን ይሻላል?
በፍጹም አልወደድኩትም። ይሄ ምንም ብሶት የለውም። እሺ ፊቷ ላይ ብሶት አይታይም።
ምንም ሴትዮዋ የከፈሉትን መስዋዕትነት የታገሉትን ትግል አይገልጽም። አልወደድኩትም።
ምን አሁን የአባዬን መከራ የሚገልጽ ነገር አለው? ምንም። የአባዬን መከራ ግን ሳጽፈው ያስጠላል። ምንም አልተመቸኝም።
ይኸውላችሁ ወይ ከፈለጋችሁ ማለት ነው እናንተ መከራ መከራውን ጻፉ፣ እኔ ፍቅሩን ጽፈዋል።
እጽፋለሁ።
እኔም ራሴን እጽፋለሁ።
እኔም እጽፋለሁ።
እኔም የራሴ እጽፋለሁ።
ራሴን እጽፋለሁ። ስነ ስርዓት ያዝ አንተ፣ ስነ ስርዓት ያዝ፣ ስነ ስርዓት ያዝ አንተ፣ ስነ ስርዓት ያዝ።
አንተ ራስህ ስነ ስርዓት አምጪ። አንቺ እንደውም እስኪ ያዝ፣ አንተ ራስህ አንተ ያዝ
እስቲ ሁለታችሁም ያዙ።
እኔ እኮ እንዲያው ያዝ ያዝ ስትባባሉ ጉቦ እየተቀባበላችሁ እኮ ነው የሚመስለው።
ያዝ አንተ።
አዲ ቆይ ስማኝ፣ አንዴ የኔ ላንብብልህ።
እኔ ነኝ ማነብ።
እኔ ነው የማነበው። እኔ ቆምኳል ላንብብልህ። አዲ እኔ አቶ ታዬ እጅግ በጣም ጥሩ ሰው፣ ሚስኪን ሰው ነው። ለሰዎች ከማዘን ውጪ ሌላ የማያስብ፣ በትዳሩም የተወደደ፣
በትዳሩ የተወደደ
በትዳሩ ደስተኛ ነው ማለት እኮ ነው።
ደስተኛ ነው እንዴ?
በትዳሩ የተወደደ ማለት ደስተኛ ማለት። አቶ ታዬ በጣም መልካም ሰው ከመሆኑ የተነሳ መልካም ሰው ነው።
ምን
እንደዚህ ነው ያጻፍኩት። መልካም ሰው ከመሆኑ የተነሳ መልካም ሰው ነው።
እንዴ ምን ማለት ነው? መልካም ሰው
መልካም ሰው ከመሆኑ የተነሳ መልካም ሰው ነው።
አይ ይኸውልህ፣ በቃ ይሄ ይኸውልህ ወንደላጤ እያሉ ነው። አሁን ካገቡ በኋላ ያለውን ታሪክ ነው አይደለ አውራ የተባልከው?
መልካም ሰው ከመሆኑ የተነሳ መልካም ሰው ነው። አባዬ ራሱ ወይም ቢሰማ የእሱ ታሪክ አይመስለውም። ከሞቱ እንኳን ቢነቃ መልሶ ሰምቶ እንደገና ይሞት እንዴ።
አዲ እንዴት ነው? እኔ እንዴት ነህ?
በጣም ቆንጆ ታሪክ ነው፣ ግን ከቀብር በኋላ ሲነበብ
በቃ ይኸውልህ አድዬ የኔን ስማ፣ የኔን ስማ።
እሺ
እኔ እንዴት አድርጌ እንደጻፍኩት እኔ ላንብብልህ። ይኸውልህ ተበዳዩዋ የሺ ርዕሱ ራሱ ተበዳዩዋ የሺ።
ምንድን ነው
ውይ በደል
ይኸውልህ የጀመርኩት ይኸውልህ ወይዘሮ የሺ የተበደሉት ማን ነው?
ምን
ይቅርታ የተወለዱት እዚሁ አዲስ አበባ በተለምዶ የህዝብ አደባባይ ማን ነው?
ምን
ይቅርታ መስቀል አደባባይ ይቅርታ መስቀል ፍላወር ጋር ያለ ሆስፒታል ውስጥ ነው።
እንዴ
ቤተሰቦቻቸው በጣም ይበድሏቸው ነበር። ከዛ ጎረቤቶቻቸው ይበድሏቸው ቀጠለ። በደሉ ቀጥሎ ቀበሌው ይበድላቸው ቀጠለ። ክፍለ ከተማውም በደሉ ጀምሮ ቀጠለ።
እኔ የምለው ይሄ ልጅ ስለ ሰፊው ህዝብ ነው ስለ ወይዘሮ የሺ ነው የሚያወራው?
በደሉ ሲበድሏቸው ሲበድላቸው ሲበድሏቸው ሲበድላቸው ሲበድላቸው አንድ ቀን ለቅሶ ቤት ሲደርሱ
ሲበደሉ
ለቅሶ ቤት ያልኩት የኔ ታሪክ ነው። ለቅሶ ቤት የተገናኙ ያልኩት የኔ ታሪክ ነው።
የእኔ ታሪክ ነው ይላል። ሂድና አይምሯዊ ንብረት አስመዝግቦ የፈጠራ አረከው እንዴ?
እንጃ እኔ ለቅሶ ቤት ተገናኙ አልኩኝ።
የሰው ህይወት ታሪክ እኮ ነው።
እኔ ለቅሶ ቤት ሲደርሱ ለቅሶ ቤት ሲደርሱ በደንብ አዘኑና ተመልሰው ወጥተው ወደ ማህበር ቤት ሄዱ።
አላልክም? አዎ እሺ ቀጥል። ማህበር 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 የለም
ማህበር ቤት ተገናኙ አልኩ።
ማህበር የእሷ ነው።
አትወጣም እናቴ እዛው ተዘብዝፋ ትቀመጣለች። ማህበር ቤት ገብታ ወጣች። ከማህበር ቤት ወጥታ ወደ ሰርግ ቤት ሚዜ ሆና ስትሄድ ሙሽራው ሲበድላት፣ ሚዜዎቹ ሲበድሏት፣ አስተናጋጁ ሲበድላት፣ ታዳሚው ሲበድላት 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 ሲበድላት
እንዴ?
በቃ በቃ በእናትህ ቢኒያም በቃ። እሷስ አንዴ በደለችም ተበደለችም ኖራ አልፋለች። አንተ ግን በጣም የምትገርመው እስካሁን በደል ታመነዥጋለህ እንዴ?
ርዕሱን ከፈለክ በድሉ በለው። እሺ በደሉ በደሉ በለው ከፈለክ።
አይ አይ በደሉ ነው እንጂ። አዎ በደሉ።
ምን እንትን ይላል እንዴ?
እኔ ላንብብ።
እሺ
እሺ ቀጥል ቀጥል።
ይኸው ጣልቃ እንዳትገቡብኝ፣ አንብቤ እስከምጨርስ ማዳመጥ ብቻ።
ችግር የለም።
ዶክተር የሺ
ማ
ዶክተር
ዶክተር የማንን ነው
አዎ
በሽተኛው ጋር ቆመሽ አንብቢ
መቼ እንዴ? እዛ ሆነ ሆነ ነው።
አይደለም፣ ራእያቸው ዶክተር መሆን ነበረ።
እኮ። በቃ እንደዛ ከሆነ በሽተኛው ጋር ቆመሽ አንብቢዋ።
ወይዘሮ ዶክተር የሺ ከዘመናቸው የቀደሙ መሆናቸውን የሚያሳየው ገና ሲወለዱ ነው።
እንዴ? እናቴ ከዘመኑ ቀድማ በ9 ወር የምትወለደው በ5 ወር ተወለደች ልትይ ነው?
አስቁምልኝ።
እሺ በቃ ትቀጥል። በቃ ዝም በሉ
ገና ከእናታቸው ሆድ ሲወጡ ፈገግ አሉ፣ እናታቸውን እያዩ።
ሙድ እየያዘች ነው።
እስቲ ዝም በል።
ገና ከእናታቸው ሆድ ሲወጡ ፈገግ አሉ፣ እናታቸውን እያዩ። ይሄ ማለት ደረስኩልሽ እናቴ እንደማለት ነው ተብሎ ይወራል። ወይዘሮ የሺ ከልጅነታቸው ጀምሮ ለሴቶች ሲታገሉ፣ ለሕፃናት ሲታገሉ፣ አግብተው ላገቡ ሴቶች ሲታገሉ፣
እኛን ወለዱ። በቃ በቃ ወለዱ አለቀ።
ከወለዱም በኋላ ለወለዱ ሴቶች ሲታገሉ።
ውይ አንቺ ምንድን ነው የምትግል? ትተኛበት እንጂ እንዴ!
በቃ አታገልሻቸው የሌላቸውን ትግል አታታጊያቸው። እንዴ ምንድን ነው?
ትግል ትግል ትግል
እስቲ በቃ ዝም በሉ። አዴ አጀማመሪ እንዴት ነው? ሀተታውን ገና አልጀመርኩም።
ኧረ በጣም ቆንጆ ትግል ነው። ማነው ቆንጆ ታሪክ ነው ማለት ነው።
የማን ነው አሪፍ?
እኮ የማን ነው የሚሻለው ታዲያ?
አንዴ ከኔ የማን
ቆንጆ ታሪክ የተጻፈው በእውነት ላይ ተመስርቶ
ያው ይኸውላችሁ እንደ አንባቢው ነው።
አዴ
እኔ ግን የምመክረው እውነቱን ተናግሮ ጸብ ከማውረስ እንደው የውሸትም ቢሆን ፍቅር ማውረስ ይሻላል ባይ ነኝ።
ኡፍ እኔ ደከመኝ።
ቁጭ በይ። አንቺም እኮ ትግል አበዛሻል። እስቲ ታገልሽ እኮ።
እኔ የምለው እኔ የእትዬ አይረሌን ትግል እንደዚህ አውርቼ የደከመኝ፣ ሌሎቹ ሲታገሉ ግን እንዴት ይደክማቸው?
እነሱማ ታግለው መጥተው ስልጣኑን ይዙና ሌላ ታሪክ ጽፈው ደግሞ እኛን ያታግሉናል።
ተው አታግሌ ለትግሉ።
በሉ ለማንኛውም ይኸውልህ በክፉም በደጉም ካነሳናቸው አይቀር እንሂድና መቃብራቸው ላይ አበባ እናስቀምጥ ለማስታወሻ።
አሪፍ አሪፍ። እዛ ርካሽ አበባ ቤት አለ፣ እዛ ወስዳችኋለሁ። ኑ እንሂድ ኑ።
አንተ ለሞተ ሰው ራሱ